ሆይ፣ መልካም ሚስት ለመሆን በትዳርም ስኬታማ ለመሆን ከፈለግሽ እነዚህ የመጽሐፍ ቅዱስ ምክሮች አስታውሺ። አንደኛ፣ በምንም ምክንያት ባልሽ ላይ ጮህ ብለሽ አትናገሪ። ምክንያቱም ባል ላይ መጮህ የመናቅ ምልክት ነውና። መጽሐፈ ምሳሌ ምዕራፍ 15 ከቁጥር 1። ሁለተኛ፣ የባልሽ ድክመት ለቤተሰቦችሽ ወይም ለጓደኞችሽ ከቶ አትግለጪ። ምክንያቱም መልሶ ወደ አንቺ ነገሩ ይመጣልና አንቺም እያንዳንዳችሁ ጠባቂ ነሽና። ኤፌሶን ምዕራፍ 5 ከቁጥር 12። ሶስተኛ፣ ከባልሽ ጋር ስትነጋገሪ የተለየ የአካል እንቅስቃሴና ምልክቶች አትጠቀሚ። ባልሽ እነዛን እንቅስቃሴዎች እንዴት እንደሚተረጉም አታውቂምና ኃይለኛና ቁጡ ሴትም ደስተኛ ቤት አይኖራትምና። መጽሐፈ ምሳሌ ምዕራፍ 15 ከቁጥር 13። አራተኛ፣ ባልሽ በፍጹም ከሌሎች ወንዶች ጋር አታመሳሲው፣ አታነጻጽሪው። የሌሎች የወንዶች ሕይወት ምን እንደሆነ ከባልሽ በቀር አንቺ አታውቂምና። አምስተኛ፣ የባልሽ ጓደኞችሽን ሕመም አንቺ አታስታሚ፣ ምክንያቱም ትጠየፊያቸዋለሽና። የእነሱን ሕመም ሊያስታም የሚገባው ራሱ ባልሽ ሊሆን ይገባልና። ስድስተኛ፣ ባልሽ ወዶ እንዳገባሽ እንዳትረሺ፣ አንቺ ቤት ሰራተኛው ሌላም አይደለሽምና የሚስትነት ኃላፊነትሽን ብቻ ተወጪ። ዘፍጥረት ምዕራፍ 2 ከቁጥር 24። ሰባተኛ፣ ማንም ባልሽ ላይ ትኩረት እንዲያደርጉ አትፍቀጂ። ሌሎች ያሻቸውን ሲያደርጉ ይችላሉ፣ ባልሽ ግን የአንቺው ኃላፊነት ብቻ ነውና። ኤፌሶን ምዕራፍ 5 ከቁጥር 33። ስምንተኛ፣ ባልሽ ባዶ እጁን እንኳን ወደ ቤቱ ይመጣ በጊዜ ስለ መምጣቱ አመስግኚው፣ አበረታችው እንጂ አትውቀሽው። ዘጠነኛ፣ አባካኝ አትሁኚ፣ የባልሽ ላብ ውድ ነውና። አስረኛ፣ ለባልሽ በአደባባይ መልስም አትስጪው፣ አትቆጪውም። እርሱ በአደባባይ ተናግሮሽ እንኳን ቢሆን ነገሩን በልብሽ ይዘሽ ቤት ስትመጡ ተነጋገሩበት። መጽሐፈ ምሳሌ ምዕራፍ 31 ከቁጥር 23። ይቆየን።
ጎበዝ አይደለሁም፣ ተስፋ ግን አለኝ። ጎዶሎዬን እግዚአብሔር ሸፍኖት ነው እንጂ ሙሉ አይደለሁም። የሚቀረኝ ነገር ብዛቱ እግዚአብሔር ችሎት ነው እንጂ ራሴ በራሴ የማፍርበት በሰው ያልታየ ብዙ ጉድፍና ገበና አለኝ። በፈጣሪ የተከደነልኝ እግዚአብሔር በጨርቄ መቀደድ ሳያፍርብኝ ሽንቁሬን በብዙ አይቶታል።